بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የዶክተር ዜና ዩቲዩብ የዛው አሰይድ አባል ይህ ፕሮግራም የሚደርሳችሁ ተመልካቾቻችን፣ كيف الصحة وكيف الأمور؟ አልሐምዱሊላህ፣ እኛ ጋር ሁሉ ሰላም፣ ሁሉ አማን፣ فلله الحمد። ዛሬ በጣም የሚያጅብ በዱንያ ላይ አላህ ስብሓነሁ ወተዓላ ሊያሳየን የፈለገ የአኺራን ትልቅ የሆነ አመላካች ጉዳይ ነው። አንድ የቁርአን አነሳላችኋለሁ። ከዛ በኋላ ደግሞ በጣም የሚያጅቡ ጉዳዮችን እናያለን በአላህ ፍቃድ። አንድ የቁርአን አንቀጽ በሱረቱ ዓበሰ ላይ ላስታውሳችሁ። يقول الله سبحانه وتعالى: أعوذ بالله من الشيطان الرجيم. يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة. صدق الله العظيم. ናም፣ ዛሬ በጣም በሚያጅብ ሁኔታ አላሁ ስብሓነሁ ወተዓላ የውም ልቅያማ ሰዎች ይፈራራሉ። يوم يفر المرء من أخيه፣ ሱብሓነላህ፣ ሰው ከወንድሙ የሚሸሽበት ጊዜ ይመጣል አለ። የውመል ቂያማ ማለት ነው። وأمه وأبيه፣ ከእናት ከአባቶቹ የሚሸሽበት ጊዜ ይመጣል አለ። وصاحبته وبنيه፣ ከሚስቱም ከልጆቹም ከቤተሰቦቹም የሚሸሽበት ጊዜ ይመጣል። لكل امرئ يومئذ شأن يغنيه፣ ለእያንዳንዱ ሰው የዛን ቀን busy የሚያደርገው የራሱ ጉዳይ፣ የሚብቃቃበት ጉዳይ ይገጥመዋል ይላል አላሁ ስብሓነሁ ወተዓላ። ዛሬ ላይ በዱንያ ይሄ ቃል ምናልባት የሚከብደን ሰዎች ልንኖር እንችላለን። በአኼራ ማን ነው ከእናቱ የሚሸሸው? ማን ነው ከወንድሙ የሚሸሸው? ማን ነው ከአባትና ከወላጆቹ ከአብራኩ ከወጣባቸው ቤተሰቦቹ ማን ነው የሚሸሸው ብለን ልናስብ እንችላለን። ዛሬ ላይ ግን አላሁ ስብሓነሁ ወተዓላ ባላሰብንበት ሁኔታ፣ ባልጠበቅነው ሁኔታ እንደው የውመል ቂያማ እንኳ በግተተን በድንገት መታ ታስደነግጣቸዋለች። ሰዎች በተዝረከረኩበት ሰዓት፣ በቢዝነስ ስራቸው በቢዝነሶች ሁሉ መሽጉል በሆኑበት ሰዓት ላይ ድንገት ساعة اقتربت الساعة وانشق القمر አላህ የሚልበት ድንገት ነው የሚመጣው። ዛሬም ሳናስበው ሳንዘጋጅበት ውሃን ከተማ በቻይና ላይ የተፈጠረው ጉዳይ ዓለምን ጉድ እያሰኘ፣ ቤተሰብ ለቤተሰብ መጠያየቅ ያስፈራበት፣ ልጁ ቢታመም ጓንቱን ለብሶ እንዳይነካው፣ ቤተሰቡ ቢታመም እንደዛው፣ የዘመድ ምንድነው የበሽታ ዘመድ የለውም አይነት በሚል አባባል ሰዎች እርስ በርስ ተራርቀው ሰላምታ ቀርቶ በሚያሳዝን ሁኔታ በእንዲህ አይነት ሐል ላይ ያለን፣ ሱብሓነላህ፣ አላህ ይሄን በላ ይሄን ቅስፈት አላህ ያንሳልን ነው የምለው ኢንሻአላህ። ዛሬ ላይ ግን ላስጎበኛችሁ ያሰብኩት ላሳስባችሁ የፈለግኩት አንድ ትልቅ ርዕስ አለ። በደንብ ተከታተሉ። ላሳስባችሁ የፈለግኩት በጣም የሚያሳዝን አንድ information by the way ሰምቻለሁ። ይሄ information ም ምንድን ነው? ይሄ በሽታ በመምጣቱ ደስ ያላቸው እንስቶች አሉ ወይም ሴቶች አሉ የሚባል ወሬ ሰማሁኝ። Reason ኑ ምንድን ነው ምክንያቱ ሲባል በሚያሳዝን ሁኔታ ባሎቻቸው በቢዝነስ ጡፍ ያሉ፣ ጭራሽ ልጅ መውለዳቸውንም የማያስቡ፣ ቤት ውስጥ ባለቤት እንዳላቸው፣ ሚስት እንዳላቸው፣ እናት አባት የሚከደሙ እንዳላቸው ትዝ የማይላቸው፣ ነገ ዱባይ ለ10 ቀን ቆይተ ነገ ወዲያ መቀሌ፣ ነገ ወዲያ ደግሞ ባህር ዳር፣ ከዛ በኋላ ደግሞ ቀጣይ ወደ ቻይና ወደ ምን እያሉ ሲንቀሳቀሱ የነበሩ በጣም ባለሀብቶች ቱጃር የምንላቸው ሰዎች ዛሬ ላይ ቤታችሁ ተቀመጡ ሲባል ለቤተሰቦቻቸው ጊዜ በመስጠታቸው ምክንያት ደስተኛ የሆኑ እናቶች አሉ ሲባል በጣም አጀበኝ። እንግዲህ ምናልባት የነሱ ዱዓ ነው አንል ወይ እርግማን ነው አንል። እንግዲህ ብቻ ምንድን ነው ባጭሩ ግን አላህ አንድን ነገር ሲፈጥር ባላወቅነው ሁኔታ ለእኛ አቅል ለመስጠትም alarm ለማድረግም ሊሆን ይችላል። ሐቂቃ ብዙዎቻችን ችግር ስለሆነ ዲነል ኢስላም ላይ ولأهلك عليك حق፣ ለቤተሰብህ ጊዜ ስጥ ስንባል አይመስለንም። ብዙዎቻችን በትንሽ የስራ እንቅስቃሴ ላይ ያለን ሰዎች ማለት ነው። እናትህ ያንተን ፊት እያየች ማውራት ትፈልጋለች ሲባል አይመስለንም። ለእሱ የሚመስለው ዱባይ ሄዶ ሲመለስ ትልቅ ስልክ ለባለቤቱ፣ ለልጆቹ የሆነ ላፕቶፕ፣
ለእናቱ ደግሞ ምን የመሰለ ቀሚስ፣ ለአባቱም እንዲሁ ተመሳሳይ እንዲሆነ ራሱን የቻለ ሽቶ ወይም ሀዲያ ይዞ መምጣቱ ብቻ የሚያስደስተው ይመስለዋል። በዚህ ምክንያት ውጥረት ውስጥ የነበሩ ሰዎች ግን ልባቸው የተሰበሩ ቤተሰቦች ነበሯቸው ማለት ነው። ምናልባት ቤት ውስጥ በመቀመጣቸው ዛሬ ጊዜ ሰጥተው እነዚህ እናቶች ደስተኛ ሆነዋል የሚባል ወሬ ስሰማ በጣም አዝኛለሁ። ላኪን እውነታቸውም ሊሆን ይችላል፣ ግን በሽታው እንዲያነሳ ዱዓ ማድረግ ይጠበቅባቸዋል። በጣም አሳሳቢ ጉዳይ ነው። ሐቂቃ እየሳቃችሁ ይሁን እየተናደዳችሁ ይሁን እውነት እያላችሁ ይሁን ውሸት እያላችሁ ይሁን አላቅም፣ ግን እውነታው ይኖራል ብዬ ነው እንግዲህ ባለው ሁኔታዎች ላይ ማለት ነው እና እንደሰማነው information። ስለዚህ ዛሬ ላይ ኢንሻአላህ እኔ ላነሳ ያሰብኩት ደግሞ الخلوة مع الله የሚል ርዕስ ነው። ገለልተኛ ቦታ ላይ አላህ ጋር ጊዜን አሳልፍ ነው። ይህን እድል አላህ እንግዲህ ከሰጠ፣ አላህ ፈረጃውን እስከሚያመጣ እስከሚያነሳ በሰላምና በአማን ጊዜማ ለአላህ የምንሰጠው ጊዜ አልነበረም። ዛሬ ላይ ግን በግድህ መስጠት ሊኖርብህ ነው። ሶላት ያልጀመሩ ሰዎች በኩዌት ውስጥ መጀመራቸውን ሰማን። በጣም የሚገራርሙ ታሪኮችን እየሰማን ነው። አላህ ይቅር ይበለን። ተውበት ንስሐን አላህ የሚሰጠን አላህ አድርገን። ግን በጣም በሚያሳዝን ሁኔታ መንሃጁ ነበዊ የነብያቶች መንገድ የሆነው ይሄ ኸልዋ በገለልተኛ አላህን ማሰብ ተፈኩር ማድረግ ትልቅ የነብያቶች ጉዳይ ነበር። ነሲና በስራዎች busy ሆነን ይህን ጉዳይ ግን ረሳነው። كان رسول الله صلى الله عليه وسلم يخلو في غار حراء፣ ጋሩ ሒራ ላይ ሂደው ብቻቸውን يتعبدون አላህን ይገዙ ነበረ። ብቻቸውን ተፈኩር ያደርጉ ነበረ። ይሄ የሱና ነው ማለት ነው። ግዴታ በረመዳን ብቻ አይደለም። ولو ساعة የሆነችን ቁራሽ ሰዓት እንኳን አንስተህ ለአላህ የምትሰጣት ጊዜ ሊኖር ይገባል። سبعة يظلهم الله في ظله يوم لا ظل إلا ظله፣ የዓርሽ ላይ يوم القيامة ምንም ጥላ በሌለበት የአላህ ጥላ ቢሆን እንጂ እነዛን ሰባት ሰዎች የሚጠልላቸውን ሲናገር አላሁ سبحانه وتعالى ወይም ረሱል صلى الله عليه وسلم ሲያስቀምጡን ትልቅ መልእክት አስተላልፈውልናል። ورجل ذكر الله تعالى خاليا ففاضت عيناه፣ ብቻውን ቁጭ ብሎ አላህን አስታወሰ ሰውየው፣ እምባው አነባች፣ አይኖቹ አነቡ። በዚህ ምክንያት አላህን ያስታወሰ ሰው ከጀነት ሰባት ዓርሽ ጥላ ውስጥ ከሚሆኑ ሰባት ሰዎች መካከል አንዱ ነው ብሎ ረሱል ላ ሰለም ጠቅሰውልናል። ዛሬ ላይ ግን የት አለ? እስኪ ማነው ትልቅ ቢዝነስ ውስጥም ትናንሽ ቢዝነስ ውስጥም ከገባ በኋላ እስኪ ብቻውን ቁጭ ብሎ አላህን ተፈኩር የሚያደርግ ሰው ካላመመው ካልቸገረው፣ በኮሮናም በሉት በተለያየ ጉዳይ ሞት ቤት ውስጥ ካልተቀመጠ ማን ነው እስኪ አላህን በዚህ አይነት መልኩ የሚያስታውስ? عندك فراغ كثير كبير፣ ትላልቅ ጊዜዎች ሰፊ ጊዜዎች አሉ። Busy የሆን የሚመስለን busy በማያደርገው ነገር busy ስለምንሆን ነው እንጂ والله العظيم فراغ كثير كبير ሰፊ የሆነ ክፍት ጊዜ አለን፣ እየተጠቀምንበት አይደለም ግን ይመስለናል። እና አላህ ከዚህ ነገር ይጠብቀን ነው። جرب أغلق፣ በርህን ዝጋ እስኪ ትንሽ ተሞካክር። عليك حجرتك፣ በርህን አካባቢህን ዝጋና تذكر محبة الله، تذكر محبة الله፣ የአላህን ፍቅር አውሳ አስታውስ እስኪ። حقيقة هل تريدون أن تعلموا ما هو؟ إنه دعاء بقلب خالص፣ ግልጽ ባለች ንጽት ባለ ጽድት ባለች ዱዓ ከአላህ ጋር ዱዓ አድርግ። في مكان لا يراك فيه أحد፣ አንድም አንተን የማይመለከትህ ሰው ሁነህ ብቻህን ሁነህ ዱዓህን አድርግ። ولا يسمعك أحد፣ አንድም ሰው የማያደምጥህ ቦታ ሆነ እስኪ አላህን የሆነ ሰዓት ዱዓ አድርግ። إلا الله سبحانه وتعالى፣ አላሁ سبحانه وتعالى ብቻ እንዲሰማህ እንጂ ሰዎች ከሚሰሙህና ከእይታቸው ርቀህ እስኪ አላህን ዱዓ አድርግ ይላሉ። الخلوة مع الله ليس شرطا፣ ሸርጥ የለውም አላሁ سبحانه وتعالى ን በገለልተኛ መንገድ ለመገዛት ብዙ استعداد አያስፈልገውም። ምናልባት አንተ ወይን ምንድነው በድንገት እንኳን وإن أبواب الله مفتوحة፣ የአላህ በሮች ክፍቶች ናቸው። وإن الله هو الأكرم፣ አላህ ቸር ነው ለጋስ ነው። አላህ سبحانه وتعالى لا إله إلا هو هو أرحم الراحمين፣ የአዛኞች ሁሉ አዛኝ አላሁ سبحانه وتعالى ነው። وأنت في سيارتك፣ ምናልባት መኪና ውስጥ ሆነህ ለደቂቃ ሊሆን ይችላል። እንዲሁም وأنت على فراشك قبل النوم፣ ከመኝታ በፊት አላህ ጋር የምትገናኘው ግንኙነት ሊሆን ይችላል። مد يديك إلى السماء፣ ወደ ሰማይ እጆችህን ዘርጋና አላህን ለምን። وناج الله تعالى፣ አላህ ጋር ተንሾካሾክ፣ ተደማመጥ። كأنك تكلمه፣ አላህ እንደምታናገረው ውስጥህ ያስብ። ለዛም ነው ሐዲስ ما الإحسان፣ ኢሕሳን ብሎ ማለት ምንድን ነው ብሎ ጅብሪል ሲጠይቃቸው ዓለይሂ ሰላቱ ወሰላም أن تعبد الله كأنك تراه፣ አላህን ስትገዛ ልክ እንደምታየው ነህ ነው መገዛት ያለብህ። فإن لم تكن تراه፣ አንተ እንኳን ባታየው فإنه يراك፣ እሱ ግን ያይሃል። በዚህ አይነት መልኩ ነው አላህ ስብሓነሁ ወተዓላን ልንገናኘው የምንችለው፣ ወደ እሱ ልንቀርብ የምንችለው ሐቂቀተን። ስለዚህ ረመዳን በዚህ ሰዓት እንደዚህ በተጨናነቅንበት ሰዓት ላይ፣ እንደዚህ በነገራቶች በጣም በተደነጋገጥንበት ሁኔታ ላይ ረመዳን ቢደርስብን፣ እርግጥ ደርሷል፣ ቢደርስና ቢገባ አላህ ፈረጃውን ሳያመጣ ያን የመሰለ በምርጥ ኢማሞቻችን ተሐጁድ፣ ተራዊሕ የምናደርገው፣ መሳጅዶች ላይ ገብተን የምናደርጋቸው ዚያራ፣ ይሄ ሁሉ ዱዓ፣ ሰደቃዎች ሊቀሩብን አይደለም። ስለዚህ ይሄን የመጣን በላ አላህ እንዲያነሳው ቅድም የተቆጣቸው እንስቶችም ትሆኑ ሌሎቻችሁም ተውበት አድርገን ወደ አላህ መመለስ ይኖርብናል። አላህ ይህን በሽታ ቅስፈት ያንሳልን። በዱዓ እንረሳሳ። በአላህ ፍቃድ በሌላ ፕሮግራም እንገናኛለን። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ። ይህ ዶክተር ዘይኔ ቲዩብ ነው።